ስለ አክሲዮን 10 ጥሩ ጥሩ መጽሐፍትን ለማንበብ ጊዜ መውሰድ ካልቻልክ በአክሲዮን ገበያው ላይ invest አታድርግ። ስለ real estate ቢያንስ አምስት ጥሩ ጥሩ መጽሐፍትን ለማንበብ ጊዜ እስካልወሰድክ ድረስ በ real estate ላይ invest አታድርግ። ገንዘብህን ማውጣት ያለብህ በምታውቀው የስራ ዘርፍ ላይ ብቻ ነው። አየህ፣ ማንኛውም ነገር በተወደደበት ጊዜ ሁሉ ጨዋታው አለቀ ማለት ነው። በተለይ በንግድና በኢንቨስትመንት ዙሪያ ብዙ ሰዎች እውቀት ሳይኖራቸው ገንዘባቸውን ዝም ብለው invest ያደርጋሉ። አንድ ነገር ሲረክስ ሳይሆን ሲወደድ ነው የሚገዙት። ይህ ማለት ደግሞ ሁሉም ሰው በሚገዛበት ወቅት ነው የሚገዙት ማለት ነው። ሁሉም ሰው በሚሸጥበት ጊዜ ደግሞ ይሸጣሉ። ስለዚህ በተቃራኒው ሁሉም ሰው በሚገዛበት ጊዜ አንተ ሽጥ፣ ሁሉም ሰው በሚሸጥበት ጊዜ አንተ ግዛ። በጫጫታ አትታለል። አትራፊውና ትክክለኛው ነገር በሚስጥር የተያዘ ነው፣ በቶሎ ገሃድ አይወጣም። ታዲያ ሰው ያላየውን ምርጥ አጋጣሚ እንዴት ላይ እችላለሁ ብለህ ልትጠይቀኝ ትችላለህ። ሀብታም መሆን ለሚፈልጉ ወጣቶች ዋረን በፌት የሰጧቸው 10 ድንቅ ምክሮች። ውድ ወዳጆቼ፣ ዛሬ ደግሞ ቢዝነስ መጀመር ለሚፈልጉ ሰዎች የሚጠቅሙ ምርጥ 10 ድንቅ ሀሳቦችን ይዤ ቀርቤያለሁ። እነዚህ ምክሮች ከስኬታማውና ከቢሊዮነሩ ዋረን በፌት የተሰጡ ምክሮች ናቸው። ስለዚህ እነሱን ማወቅ፣ ማንበብ፣ መስማት፣ ማዳመጥ በጣም ጠቃሚ ነው ማለት ነው። እነሱ እናያለን። ዋረን በፌት እንግዲህ ሀብታም የነበረው ከ1960 እንደ ፈረንጆቹ አቆጣጠር ማለት ነው በ30 ዓመት እድሜው ጀምሮ ነው እና ከዚያ ጊዜ ጀምሮ እንግዲህ እስካሁን ድረስ የሀብትን ማማ እንደተቆናጠጠ ነው ማለት ነው። በእነዚህ ባለፉት ዓመታት ሰዎችን ሲያስተምር ቆይቷል። በብዛት ስለ ኢንቨስትመንት ላይ ችሎታ ያለው ሰው ነው እና በዚህ ቪዲዮ 10 የዋረን በፌትን በጣም አበረታችና አስተማሪ ምክሮች እነግራችኋለሁ ማለት ነው። ሁሉም ምክሮች በአንድ ቢዝነስ ላይ ተሰማርተን invest አድርገን ውጤታማ ለመሆን የሚረዱ በመሆናቸው ቪዲዮውን እስከ መጨረሻው ማዳመጥ በጣም አስፈላጊ ነው ማለት ነው። ስኬታማ መሆን የምትፈልጉ ከሆነ፣ ለወደፊቱ ህይወታችሁ ትልቅ ነገር የምታስቡ የምታልሙለት ከሆነ ይሄንን ነገር ማዳመጥ አለባችሁ። በጣም ወሳኝ ነው። እኔ በጣም ወድጀዋለሁ። እናንተም እንደምትወዱት ተስፋ አለኝ። በጽሁፍም ደጋግማችሁ ማንበብ ከፈለጋችሁ link ኡን description box ላይ አስቀምጥላችኋለሁ። እየገባችሁ check አድርጉት ሁሌ ማለት ነው። ደጋግማችሁ አንብቡት። ሀብታም መሆን ለሚፈልጉ ወጣቶች ዋረን በፌት የሰጧቸው 10 ድንቅ ምክሮች። አንደኛ፣ እንዴት ሀብታም መሆን እንደምትችል እነግርሃለሁ። በርህን ዝጋ። ሌሎች ሲስገበገቡና ሲሯሯጡ አንተ ፍራ። ሌሎች ሲፈሩ ደግሞ አንተ ተስገብገብ። ወጣት እንደመሆንህ መጠን ከማንኛውም ሰው በጣም በቁም ነገር ልትወስደው የሚገባው ምክር ልዩ ሁን። ሰዎች እንደ ትክክለኛ አመለካከት የተቀበሉትን ነገር አንተ ተቃወም። ሌሎች ሰዎች የሚያደርጉትን ተመልከትና አንተ ከነሱ በተቃራኒ አድርግ የሚለውን ነው። ይህን ማድረግ ለምን አስፈለገ? ደህና፣ በዓለም ላይ ያሉ ብዙ ሰዎች እያሰቡ ስላልሆነ ሁሉም ሰው ከሚያደርገው ነገር በተቃራኒ ማድረግ የግድ ይልሃል። በዓለም ላይ ያሉ ብዙ ሰዎች አንጎላቸውን ለመጠቀም ይቸገራሉ። ስለዚህ አብዛኛውን ጊዜ የሚያደርጉት ነገር በማህበረሰቡ ዘንዳ ማረጋገጫ የተሰጠውን ነገር ብቻ ሲሆን ይህም ደግሞ በስህተት ላይ ይጥላቸዋል። ለምሳሌ ያህል ብዙ ሰዎች የአክሲዮን ዋጋ ሲያሻቅብ ብቻ ነው በአክሲዮኖች ላይ invest የሚያደርጉት። በሚያሳዝን ሁኔታ ግን ብልጥ ግለሰቦች የዛን ጊዜ ነው አክሲዮናቸውን የሚሸጡት። ህዝቡ ለመግዛት ሲስገበገብ እነሱ ይሸጣሉ። ህዝቡ ለመሸጥ ሲረባረብ ደግሞ እነሱ ይገዛሉ። Normal ሰው ከሆንክ ስኬታማ ሰው መሆን አትችልም። Normal ሰው አትሁን። ከሌሎች ሰዎች ለየት በል። እንደ ተራው ህዝብ አትሁን። ሁሉም ሰው የሚያደርገውን ነገር ተመልከት፣ ከዚያም ከሁሉም ሰው በተቃራኒ አድርግ። ሁለተኛ፣ ምንም ያህል ችሎታና እውቀት ቢኖርህ ወይም የፈለገ ጥረት ብታደርግ የፈለግከውን ስኬት ለመጎናጸፍ ጊዜ ይወስድብሃል። 9 ሴቶችን በአንድ ጊዜ በማስረገዝ በአንድ ወር ውስጥ 9 ልጆችን ልትወልድ አትችልም። በዓለም ላይ ያሉ አብዛኞቹ ሰዎች ድሆችና ያልተሳካላቸው የሆኑበት ቁጥር አንድ ምክንያት ምን ይመስልሃል? አስቸጋሪ ጊዜያቸውን በትዕግስትና በጽናት ማለፍ ስለሚያቅታቸው እኮ ነው። አንተም ታጋሽ መሆን አለብህ። አለበለዚያ ወደ ስኬት የሚወስደውን አስቸጋሪና ረቂቅ መንገድ ማለፍ አትችልም። ታላላቅ ነገሮች ጊዜ ይወስዳሉ። ለውጦች ጊዜ ይወስዳሉ። ዛሬ 9 ሴቶችን በማስረገዝ በሚቀጥለው ወር 9 ልጆችን ልትወልድ አትችልም። ሶስተኛ፣ ካንተ የተሻሉ ሰዎች ጋር ተወዳጅ። ካንተ ባህሪ የተሻለ ባህሪ ያላቸውን ሰዎች ወይም ጓደኞችን ምረጥና የእነሱን ባህሪ ተላበስ። ወጣቶች ከሌላው ከማንኛውም ሰው የበለጠ የሚያደርጉት አንድ ነገር ግንኙነት መመስረት ነው። እንዳለመታደል ሆኖ ታዲያ ብዙዎች ወጣቶች ጓደኛ አመራረጥ አያውቁም። ከማን ጋር መቆራኘትና ከማን ጋር መኖር እንዳለባቸው አያውቁም። አሁን አንድ አስፈላጊ የሆነ የክፍል ስራ ልስጥህ። እዚህ ጋር ቆም በልና አብዛኛውን ጊዜህን ከማን ጋር እንደምታሳልፍ አስበው። ሁል ጊዜ አብረውህ የሚውሉት አምስት ሰዎችን ስም ዝርዝር ጻፍ። ቆም በልና እነዚህን አብዛኛው ጊዜያቸውን ካንተ ጋር የሚያሳልፉት ሰዎች የዛሬ 5 ዓመት የት ሊደርሱና ምን ሊሆኑ እንደሚችሉ በአይነ ህሊናህ ተመልከት። አዝናለሁ እንግዲህ አንተም የነሱ ዕጣ ፋንታ ነው የሚገጥምህ። ማንነትህ የሚወሰነው በጓደኞችህ ነው። ይሄ እውነታ በጣም ቀላል ነው። ወዳጆችህ ለለውጥ የማይተጉ ከሆነና ስለ ህይወት አዎንታዊ አመለካከት ከሌላቸው አንተ ለለውጥ ፍላጎት ያለህና ስለ ህይወትም አዎንታዊ አመለካከት ያለህ ልትሆን አትችልም። ጓደኞችህ ከአንተ የበለጠ የማያውቁ ከሆኑ አንተም ብትሆን ከነሱ የተሻልክ አዋቂ አትሆንም። ስለዚህ ምን ማድረግ ነው ያለብህ? አሉታዊ ከሆኑና ምንም ለለውጥ ተነሳሽነት ከሌላቸው ሰዎች ጋር ያለህን ግንኙነት አቁም። ጓደኞችህን በጥንቃቄ ምረጥ፣ ምክንያቱም ከአጋርህ የተሻልክ ልትሆን ስለማትችል። ቢያንስ ጓደኛህን ምረጥ። ካጣህ ደግሞ ጓደኛ አትያዝ፣ ብቸኝነት ይሻልሃል። አራተኛ፣ አይሆንም ካላልክ በስተቀር ጊዜህን ልትቆጣጠረው አትችልም። ሌሎች ሰዎች በህይወትህ ምን ማድረግ እንዳለብህና የህይወት ግብህን ምን መምሰል እንዳለበት እነሱ ሊነግሩ አይገባም። በየቦታው ምን ይታያል? የሚያሳንፉና የሚያታልሉ ነገሮች ናቸው አይደል? ማህበራዊ ሚዲያ፣ ቲቪ፣ ፊልም፣ ማህበራዊ ጭፈራ፣ ዝግጅት ወዘተ። እነዚህ ሁሉ በጣም የሚያማልሉና የሚያታልሉ ግን ምንም ጥቅም የሌላቸው ነገሮች ናቸው። ሰው እንደጎተተህና እንደ ሳበህ አትሂድ። አይሆንም፣ እምቢ፣ ስራ አለኝ፣ አይመቸኝም ማለት ልመድ። አብዝተህ አይሆንም፣ አይመቸኝም፣ ስራ አለብኝ ወይም አልመጣም ባልክ ቁጥር የሚያሳንፉና ከእቅድህ የሚያስተጓጉሉ ነገሮች ይቀንሳሉ። አብዛኛውን ጊዜህን የሚጠቅም ነገር ላይ ማዋል ትችላለህ። አምስተኛ፣ ከሌሎች የበለጠ ብልጥ፣ አዋቂና አስተዋይ መሆን አይጠበቅብህም። ነገር ግን ከሌሎች የበለጠ ስነ ስርዓት ያለህ መሆን ይኖርብሃል። ስለ ተሰጥኦና IQ የሚወራውን ነገር በሙሉ እርሳው። ተሰጥኦ ያላቸው ሰዎች እንደ ገበታ በየቦታው ሞልተዋል። የ200 IQ ውጤት ያላቸው በመቶዎች የሚቆጠሩ ሰዎች ቺስታ ናቸው። ምንም የላቸውም። ስኬታማ ለመሆን የሚያስፈልጉት ነገሮች በዲሲፕሊን መመራት፣ በመርህ መመራት፣ መለማመድ፣ ያገኘኸውን እውቀት ተግባራዊ ማድረግ፣ ራስን ለአንድ ነገር ብቻ መስጠትና ጽናት ናቸው። የሚያስፈልግህ ተጨማሪ IQ ሳይሆን ያለህን IQ በወጉ መጠቀም ነው። ያለህን IQ በወጉ ከተጠቀምክበት ይበቃሃል። ስድስተኛ፣ አደጋ የሚመጣው የምትሰራውን ስራ በደንብ ካለማወቅ ነው። ለምሳሌ ያህል የራሳቸውን ንግድ ለመጀመር ከሚያስቡ ከ90% በላይ የሚሆኑት ሰዎች ስለ ንግድ ስራና በአጠቃላይ በንግድ ዙሪያ የሚያጠነጥኑ 100 መጽሐፍትን ይቅርና 10 መጽሐፍትን እንኳን ለማንበብና ለማጥናት ጊዜያቸውን መሰዋት አይፈልጉም። ብዙ ሰው ንግድ መጀመርና ገንዘቡን አንድ ነገር ላይ invest ማድረግ ትልቅ ኃላፊነትን እንደሚጠይቅ እያወቀ መጽሐፍትን አያነብም፣ መረጃ አይሰበስብም። ትልቁ አደጋ ድንቁርና ነው፣ አለማወቅ ነው። ስለ አንድ የስራ ዘርፍ የበለጠ ባነበብክና ባወቅክ ቁጥር ደግሞ አደጋው እየቀነሰ ይሄዳል። ስለዚህ እውቀትን ፈልግ። ሰባተኛ፣ ሱስን ራቀው። ለሱስ ቦታ እንዳትሰጥ። መጥፎ ልማድና ሱስ ሲጀምሩት ቀላል ነው። ከዳበረ በኋላ ግን ከዛ ሱስ ለመውጣትና ለመገላገል እጅግ በጣም አስቸጋሪ ነው። የሱስ እስረኛ አላየህም? በመንገድ ላይ ሲንገዋለል ከገባበት ሱስ መውጣት አቅቶት መጥቶ የሚገላግለው ሰው እየፈለገ። በህይወትህ ልታደርገው የምትችለው በጣም ምርጡ ነገር መጥፎ ሱሶችን በአጠቃላይ መራቅ ነው። ሱስ ስትገባበት ሞክሬው ቶሎ ትቼው እወጣለሁ ብለህ ልታስብ ትችላለህ። ነገር ግን በሱስ መጫወት ልክ በእሳት እንደመጫወት ነው፣ ባሪያው ያደርግሃል። ስለዚህ ሱስን ራቀው፣ ለሱስ ቦታ እንዳትሰጥ። ስምንተኛ፣ የምትወደውን ስራ ስራ፣ ስራህን ተደሰትበት። በጋሉፕ poll ጥናት መሰረት 85% የሚሆኑት የዓለማችን ሰዎች የሚሰሩትን ስራ አይወዱትም። ስራ በመስራትና ለመስራትም በማቀድ 50% የህይወት ጊዜህን ማባከንህ ካልቀረ የሚያስደስትህን ስራ መርጠህ ብትሰራ ይሻላል። ምናልባት የምትወደውን ስራ ፈልጎ ማግኘት በጣም ሊከብድህና ተስፋም ሊያስቆርጥህ ይችላል። ነገር ግን ዋጋውን ለመክፈልና በሚያጋጥሙት ተግዳሮቶች ውስጥ ለማለፍ ፈቃደኛ ከሆንክ ለራስህ የምትወደውንና ትርፋማም የሚያደርግህን ስራ መፍጠር ትችላለህ ወይም ማግኘት ትችላለህ። ዘጠነኛ፣ ታዋቂና ውድ የሆነን ነገር መግዛት አያዋጣም። ብዙ ሰዎች አክሲዮን ለመግዛት የሚፈልጉት ሁሉም ሰው ቀልቡን አክሲዮን ላይ በጣለበት ጊዜ ነው። አክሲዮን የመፈለጊያው ጊዜ ግን አክሲዮን ፈላጊ ባጣ ጊዜ ነው። ታዋቂና ውድ የሆነን ነገር መግዛት አያዋጣም። ይህ ነጥብ ከመጀመሪያው ነጥባችን ጋር ይያያዛል። አየህ፣ ማንኛውም ነገር በተወደደበት ጊዜ ሁሉ ጨዋታው አለቀ ማለት ነው። በተለይ በንግድና በኢንቨስትመንት ዙሪያ ብዙ ሰዎች እውቀት ሳይኖራቸው ገንዘባቸውን ዝም ብለው invest ያደርጋሉ። አንድ ነገር ሲረክስ ሳይሆን ሲወደድ ነው የሚገዙት። ይህ ማለት ደግሞ ሁሉም ሰው በሚገዛበት ወቅት ነው የሚገዙት ማለት ነው። ሁሉም ሰው በሚሸጥበት ጊዜ ደግሞ ይሸጣሉ። ስለዚህ በተቃራኒው ሁሉም ሰው በሚገዛበት ጊዜ አንተ ሽጥ፣ ሁሉም ሰው በሚሸጥበት ጊዜ አንተ ግዛ። በጫጫታ አትታለል። አትራፊውና ትክክለኛው ነገር በሚስጥር የተያዘ ነው፣ በቶሎ ገሃድ አይወጣም። ታዲያ ሰው ያላየውን ምርጥ አጋጣሚ እንዴት ላይ እችላለሁ ብለህ ልትጠይቀኝ ትችላለህ። ሰው ያላየውን መጽሐፍ አንብብ። ሰው ያልሰማውን ትምህርት ተማር። ሰው ያላየውን ቪዲዮ ተመልከት። ሁሉም ሰው ለመዝናናት ሲሯሯጥ አንተ እውቀት ፍለጋ ተሯሯጥ። ሰዎች የማያውቁትን ነገር አንተ ካወቅክ መልካም እድሎችን ሰዎች ቀድመው ሳያዩአቸው አንተ ቀድመህ ታያቸዋለህ። 10ኛውና የመጨረሻው፣ በማታውቀው የንግድ ዘርፍ ላይ invest አታድርግ። የጠቅላላ እውቀት ባለቤት ለመሆን አትሞክር። ነገር ግን በአንድ ነገር ላይ ልዩ ባለሙያ ሁን። Generalist ሳይሆን specialist ሁን። የምትፈልገውን አንድ ወይም በጣም የተወሰኑ ዘርፎች ምረጥ። ስለዛ ዘርፍ ሰው የማያውቀውን ነገር ለማወቅ በየዕለቱ አጥና። ነገር ግን ለሌላ ለማታውቀው ነገር በርህን አትክፈት። ጊዜህንና ትኩረትህን ሙሉ በሙሉ በአንድ ነገር ላይ ብቻ ነው ማድረግ ያለብህ። ስለ ቢዝነስ መጽሐፍ ማንበብና ማጥናት የማትፈልግ ከሆነ ገንዘብህን ባታባክን ይሻላል። ምክንያቱም የዛን አይነት ስራ ሁሉም ሰው ይሰራዋል። ለምሳሌ ስለ ክሪፕቶ ከረንሲ ወይም ቢትኮይን ለማጥናት ጊዜ መሰዋት ካልቻልክ፣ መጽሐፍት ማንበብ ካልቻልክ፣ ብዙ ቪዲዮዎችን ማየት ካልቻልክ ወይም ካልፈለግክ እዛ ላይ ገንዘብህን አታፍስ። ምክንያቱም ሁሉም ሰው ስለ ክሪፕቶ ከረንሲ ምንም ሳያጠናና ሳያውቅ ነው ገንዘቡን invest እያደረገ የሚከስረው። ስለ አክሲዮን 10 ጥሩ ጥሩ መጽሐፍትን ለማንበብ ጊዜ መውሰድ ካልቻልክ በአክሲዮን ገበያው ላይ invest አታድርግ። ስለ real estate ቢያንስ አምስት ጥሩ ጥሩ መጽሐፍትን ለማንበብ ጊዜ እስካልወሰድክ ድረስ በ real estate ላይ invest አታድርግ። ገንዘብህን ማውጣት ያለብህ በምታውቀው የስራ ዘርፍ ላይ ብቻ ነው። ሲጠቃለል ሀብታም መሆን ከፈለክ አብዛኛው ከሚያደርገው ነገር በተቃራኒ አድርግ። ፍሬያማ ያልሆኑ እንቅስቃሴዎችን ሁሉ አስወግድ። ትርፍ የሌለውን ግብዣ አትቀበል። መጥፎ ልማዶችን አስወግድ። የምትወዳቸውን ጓደኞች በጥንቃቄ ምረጥ። ሱሳም ከሆኑ ሱሳም ያደርጉሃል፣ ሰነፍም ከሆኑ ሰነፍ ያደርጉሃል። ጥሩ ጎበዝና ስኬታማ ከሆኑም ደግሞ አንተም እንደነሱ ጎበዝና ስኬታማ ትሆናለህ። የምትመራበት መርህ ይኑርህ። በመርህ ተመራ። ትዕግስተኛ ሁን። ማንኛውንም ጥሩና መልካም ነገር ለማግኘት መታገስ ያስፈልጋል። ስለዚህ የዛሬው ቪዲዮ ይህን ይመስላል እና ይህን ቪዲዮ ከወደዳችሁት like ማድረግ አትርሱ። እርግጠኛ ነኝ ደግሞ ትምህርት አግኝታችሁበታል። ስለዚህ በቀጣይም እንደዚህ አይነት ትምህርቶችን እንዲደርሷችሁ ቻናሉን subscribe ማድረግ አትርሱ። ይህን ቪዲዮም like አድርጉት። ስለዚህ ንግድ ለመጀመር እቅድ ላላቸው ጓደኞቻችሁ ይሄንን ቪዲዮ share አድርጉላቸው። ከእነዚህ 10 ምክሮች ውስጥም የተመቻችሁን comment ላይ ግለጹልኝ። አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።